الله أكبر، الله أكبر، الله أكبر، الله أكبر.
እኔ ዛሬ የምፈልገውን ነገር ሰጥቶኝ አላህ ማለት ነው ጤናዬን ቢነሳኝ የሚጠቅመኝ ነገር አለ? ለዛ ነው ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ምን ይላሉ ስለ ዓፊያ በሚናገሩበት ሰዓት? ذقت الطيبات كلها فلم أجد أطيب من العافية። ጣፋጭ የሚባሉ ነገሮችን ሁላ ቀምሻለሁ፣ ከቀመስኳቸው ጣፋጭ ከሚባሉ ነገር ሁላ እንደ ዓፊያ አላየውም ይላሉ። ስትበላ፣ ስትጠጣ፣ ስትለብስ ልታምር የምትችለው ዓፊያ ሲኖር ብቻ ነው። እዚህ ማለት ነው መስጂድ የምታውቃቸው ሲያገኙ ሰላም ብለው ማለት ነው ሀግ የሚያደርጉ ሰዎች ሁላ የሚወዱህና የሚቀርቡ አፊያ ሲኖር ብቻ ነው። የአልጋ ቁራኛ ሆነ ብትቀር ወላሂ ሰዎች አንድ ሁለት ቀን ሊጠይቁ ይችላሉ። ከዛ በኋላ ሁሉም ችላ ይሉሃል። ስለዚህ አፊያ ካለን ከዛ በላይ ኒዕማ የለም ወላሂ። እና ዑርወት ኢብኑ ዙበይር እግራቸው ማለት ነው ስጋን በል በሆነ ትል ታመሙ እና በዛ ዘመን ያሉ ጠቢቦች፣ ሐኪሞች፣ ዶክተሮች በሽታቸውን ካዩ በኋላ መጨረሻ የደረሱት የመጨረሻ ማለት ነው ውሳኔያቸው እግርህ ይቆረጣል ነው። ግን አሉት እግርህን በምንቆርጥበት ሰዓት የሚቆረጠው ወቁ አሁን ባለው ቴክኖሎጂ አይደለም። በዛ ሰዓት የሚቆረጠው በመጋዝ ምና መሰሉኝ። በምንቆርጥበት ሰዓት ህመሙ እንዳይሰማ ለዛች ሰዓት ማለት ነው አቅልህን እንድትስት የሚያደርግህን ነገር ልናጠጣህ ግድ ይልሃል። ምን ትላለህ አሉት። እኛ ብንሆን ያው ምንለውን እናውቃለን። ዑርወት ኢብኑ ዙበይር ምን አሉ? ما ظننت أحدا يؤمن بالله يشرب شيئا يغيب عقله حتى لا يعرف ربه عز وجل። እኔ ማለት ነው አንድ ቀንም አስቤ አላውቅም በአላህ ስብሓነሁ ወተዓላ ያመነ ሰው አቅሉን የሚያስት ነገር ይጠጣል ብዬ አላህን እስኪረሳ ድረስ አንድ ቀንም አስቤ አላውቅም። ለምን ዑርወት ኢብኑ ዙበይር ረሕመቱላህ ዐለይህ ያደጉት ማለት ነው በእንደዚህ አይነት አህዋል አይደለም። ግን አሉ ትጠጣለህ ብላችሁ የወሰናችሁና አይቀር የሆነ እንዳውም فافعلوا ذلك وأنا في الصلاة፣ ይሄንን እኔ ከሰላት ውስጥ ከገባው በኋላ አድርጉት የመቁረጥን ጉዳይ። ዑርወት ኢብኑ ዙበይርን ረሕመቱላሂ ዐለይህ ሰላታቸው ገቡ። ሰላት ሲገቡ እችን ዓለም ለቀቁ። በዛ ሰዓት ዶክተሮችም ማለት ነው እግራቸውን ቆረጡ። ይሄ ሁላ በሚሆንበት ሰዓት ዑርወት ኢብኑ ዙበይር ረሕመቱላሂ ዐለይህ አልተንቀሳቀሱም። ምንም አይነት ማለት ነው ነገርም አላሰሙ። ሊአነሁ ሙዐለቁን ቢላሂ ጀለ ወዐላ። ዒባዳ ጥፍጥና ሲኖረው እንዲህ ነው። ሰው እግሩ እየተቆረጠ አይሰማም። ላናምን እንችላለን። ለምን? ያንን አይነት ማለት ነው ሀያት እየኖርን ስላልሆነ። አንዳንዴ የሚነገረን ነገር ለጭንቅላታችን ይከብደንና አይ ይሄ ነገር ትንሽ እንደው እንትን ነው ልንል እንችላለን። ለምን እንደምንል ታውቃላችሁ እኽዋኔ? ያንን ሀያት እየኖር ነው ስላልሆነ ነው። ብንኖረውና የነሱን አይነት ደረጃ የደረስን ብንኖር ኖሮ ያ ምን አይ የሚነገረው ነገር እውነት ሆኖ በታየን። ስለማን ኖረው ነው? ስለማን ኖረው ነው ኢኽዋኔ? ወላሂ ሙስሊም ቢኑ የሳር ረሕመቱላሂ ዐለይህ የሚባሉ ዓሊም መይሙን ብኑ መይሙን ስለሳቸው ሲናገር ምን ይላል? አንድ ቀንም ለሰላት በሚቆሙበት ሰዓት ግራ ቀኝ ሲዞሩ አይቼ አላውቅም ይላል። እንደውም አንድ ቀን እሳቸው መስጂድ ውስጥ እየሰገዱ ሳለ የመስጂዱ ማለት ነው አንደኛው ጎን ፈረሰ። እንደኛ እንዳይመስላችሁ መስጂድ በዛ ዘመን ይሄ ሁላ ሲሆን ማለት ነው አላዩም። በልጃቸው ምን ይላል? የሙስሊም ቢን የሳር ረሕመቱላሂ ዐለይህ ልጅ እዛ ነበርኩና ጠጋ ብዬ አባቴን ስሰማቸው በስጁድ ላይ ምን ይሉ ነበረ? متى ألقاك وأنت عني راض، متى ألقاك وأنت راض وأنت مني راض። አላህ ሆይ የምሰራውን ስራ ከኔ የተወደድክ ሆነ የወደድክ ሆነ መች ነው ምገናኝ፣ መች ነው ምገናኝ ይሉ ነበር። ምን ላይ ዱንያ እንዳለች ማለት ነው ረስተዋት። ለዛ ነው አላ ቢን ዚያድ ስለ ሙስሊም ብን የሳር ረሕመቱላህ ዐለይህ ማለት ነው ሲናገሩ ምን ይላሉ? ለው ኩንቱ ሙተመኒየን ለተመነይት፣ እኔ ማለት ነው እምቢ የሰዎችን ስራ እምመኝ ቢሆን ኖሮ የአራት ሰዎችን ስራ እመኝ ነበረ። የሐሰን አልበስሪይን ማለት ነው ፈቅ ጥልቅ የሆነ የሸሪዓን እውቀት፣ የዚያኒ ሙሐመድ ቢን ሲሪንን ማለት ነው ወራ ፍራቻን፣ የሙጠሪፍ ማለት ነው አጥልቆ መመልከትን እና የሙስሊም ብን የሳር ረሕመቱላሂ ዐለይህ ሰላትን እመኝ ነበር ይላሉ። ሰዎቹ ዒባዳ ውስጥ በሚገቡበት ሰዓት እችን ዱንያ ለቀው ሌላ ዓለም ነው የሚሄዱት። እኛ ሰላት እንሰግዳለን፣ ቁርአን እንቀራለን፣ እንዘክራለን፣ ካለን ነገር እንሰጣለን፣ የተለያዩ ዒባዳ እንሰራለን። ግን ሱብሓነላህ ሁላችሁም ማለት ነው እውነት ያ የምትሰሩትን የዒባዳን ጥፍጥና እያጣጣማችሁት ነው? አላሁ አክበር። አላህ ስብሓነሁ ወተዓላ የሞተ ቀልብ ሳይሆን ህያ የሆነች ቀልብ አላህ ይስጠን። ዒባዳ ጥፍጥና አለው እኽዋኔ፣ ወላሂ በጣም ይጣፍጣል ዒባዳ። ለዛ እኮ ነው ኢብራሂም ቢን አድሐም ረሕመቱላሂ ዐለይህ ምን ይላሉ? ለው ዐሊመ አልሙሉክ ወአብናኡ አልሙሉክ ማ ነሕኑ ፊህ ሚን አስሩሪ ወነዒሚ ኢዘን ለጃደሉና ዐለይህ ቢስዩፍ። ንግስታትና የንግስታት ልጆች እኛ ያለንበትን ማለት ነው ደስታና ጸጋን ቢያውቁ ኖሮ ያንን ማለት ነው ደስታና ጸጋ ከኛ ለመውሰድ በሰይፋቸው ይዋጉን ነበር ይላሉ። ወላሂ ሌላ ዓለም ነው ያሉት ሰዎቹ። ሰላት ሲገቡ ሌላ ዓለም ነው። ቁርአን ሲቀሩ ሌላ ዓለም ነው። ሲዘክሩ ሌላ ዓለም ነው። ሰደቃ ሲሰጡ ሌላ ዓለም ነው። የተለያየ ዒባዳ ሲሰሩ ሌላ ዓለም ነው። በእያንዳንዱ ዒባዳ ሌላ ዓለም ውስጥ ነው የሚኖሩት። እኛ ግን እዛ የለንም። አላህ ስብሓነሁ ወተዓላ ቀልባችንን ያግራለን። በአጭሩ ታዲያ ዒባዳን ሰርተን ለምንድን ነው ዒባዳን ጥፍጥና ያጣነው ያልን እንደሆን ዑለማዎች ብዙ የሚያስቀምጡት ነጥብ አለ። ያንን ሁላ ማለት ነው መቁጠር አንችልም። የመጀመሪያው ዒባዳን በምንሰራበት ሰዓት የዒባዳን ጥፍጥና ልናገኝ ያልቻልንበት ምክንያት ዋነኛው عدم الإخلاص في أعمالنا፣ በምንሰራው ስራ ውስጥ ኢኽላስ ማጣታችን ነው። ለአላህ የሚባለውን ነገር ማጣታችን ነው። አንድ ሰው ጥርት ያለች ዒባዳን የማንንም አድናቆት የማንንም እይታ ሳይፈልግ የሰራ እንደሆን ወላሂ ያ ዒባዳ ይጣፍጠዋል። ነገር ግን በምንሰራው ዒባዳ የሰዎችን እይታ የሰዎችን አድናቆት ከአላህ ዒባዳ ጋር አጥያን የምንፈልግ ከሆነ የፈለግነውን ያክል ዒባዳ እንደ ተራራ ቆልለን ብንሰራው የዒባዳውን ጥፍጥና በቀልባችን ውስጥ ልናገኘው አንችልም።
ወላሂ ምንጊዜም አላህ ሆይ ዱንያ ስጠኝ፣ አላህ ሆይ ልጅ ስጠኝ፣ አላህ ሆይ እንዲህ ስጠኝ ብለን ከመለመናችን በፊት ሙስሊም ምእመን መለመን ያለበት እኽላስን ነው። አላህ ሆይ ላንተ ብቻ ስራዬን አጥርቼ መስራትን ስጠኝ ብለን ወላሂ ከምንለምናቸው ነገራት ሁላ አስቀድመን ልንለምን የሚገባው ነገር ይሄ መሆን አለበት። ያ ከሆነ ወላሂ ሁሉ ነገር ይቀላል። እኽላስ የለንም። እኽላስ ቢኖር ዒባዳ ይጣፍጠናል ወላሂ። ለዛ ነው ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ምን ይላሉ? اللهم اجعل عملي كله صوابا واجعله لوجهك خالصا ولا تجعل لأحد فيه شيئا። አላህ ሆይ ስራዬን ሁላ ሐቅን የገጠመ አድርግልኝ፣ ያንተን ፊትም የተፈለገበት አድርግልኝ። ባያኒ ማለት ነው ለአንዳችም ሰው በስራዬ ውስጥ ማለት ነው ድርሻንም አታደርግ ይሉ ነበረ። ይሄ ዑመር ናቸው ረዲየላሁ ዐንሁ። እኛ ታዲያ ምን እንበል? የምንሰራው ዒባዳ ሳይሆን ሊያስጨንቀን የሚገባው ከሰራነው በኋላ አላህ ተቀብሎኛል ወይንስ አልተቀበለኝም? እውነት ስሰራው የአላህን ፊት ፈልጌ ነው ወይንስ አልፈለግኩም? ይህ ነው ሊያስጨንቀን የሚገባው። ያ ከሆነ ኢንሻ አላሁ ተዓላ የዒባዳን ጥፍጥና ወላሂ ከቀልባችን እናገኛለን። እኽዋኒ፣ የምንሰራው ዒባዳ እኽላስ የለውም። በዚህ ዘመን ሐጅ እንሄዳለን፣ ዑምራ እንሄዳለን፣ ሌላ ቦታ እንሄዳለን፣ መስጂድ እንመጣለን፣ እንሰድቃለን። ሰደቃ ሲሰጥ በዚህ ዘመን አይታችኋል። ለሰውየው ሰደቃ እየሰጠ ካሜራ ያነሰዋል። ሐጅ ማለት ነው በይነ ሰፋ፣ ዓረፋ፣ ጠዋፍ ያኒ ካዕባን እየጠወፈ ማለት ነው ካሜራ ይነሳል። በዚህ ዘመን ስብሓንላህ እያንዳንዱ ዒባዳችን ማለት ነው ምን ሆነዋል? እኽላስ ያጣ ሆኗል ወላሂ። ስለዚህ የመጀመሪያ ዒባዳን ሰርተን የዒባዳን ጥፍጥና እንዳናገኝ ካደረገን ነገር በስራችን ውስጥ ለአላህ የሚለውን ነገር ስላጣን ነው። ለዛ ነው ሳሊም ቢን ዓብድላህ ለዑመር ብን ዓብድልዓዚዝ በጻፉት ደብዳቤ ውስጥ ሲመክሯቸው ምን ይሏቸዋል? اعلم اعلم እወቅ ይላቸዋል። አንተ ማለት ነው የአላህ ስብሓንሁ ወተዓላ እገዛ፣ አንድ ባሪያ የአላህ እገዛ ሊያገኝ የሚችለው ባለው ንያ ልክ ነው፣ ባለው እኽላስ ልክ ነው። እኽላሱ ንያው ሙሉ የሆነች እንደሆን አላህ ለሱ የሚሰጠውም ነገር ሙሉ ይሆናል። ንያውና እኽላሱም በጎደለች ቁጥር የስራውም ማለት ያኒ ከአላህ ስብሓነሁ ወተዓላ የሚያገኘው ምንዳም የዛን ያክል የጎደለች ትሆናለች። እወቅ በማለት ሳሊም ቢን ዓብድላህ ለአምስተኛ ለሙስሊም ኸሊፋ ለሆኑት ለዑመር ብን ዓብድልዓዚዝ ረሕመቱላሂ ዐለይህ ደብዳቤ ጻፉላቸው። ስለዚህ ሊያስጨንቀን የሚገባው እኽዋኔ፣ ስሰግድ፣ ስሰጥ፣ ሐጅ ስሄድ፣ ዑምራ ሳድረግ፣ የተለያዩ ዒባዳ ሳደርግ እኽላስ ነው። እኽላስ ወላሂ ለፍተን ለፍተን ዒባዳ ሰርተን ለአላህ የሚባለው ነገር ጠርቶ ካልተሰራ የእኛ ዒባዳ መብዛቱ አላህ አያስደንቀውም፣ አላህ አይገደውም። ብዙ ከምትሰራ ይልቅ ትንሽ ሰርተ አላህን ፊት መፈለግ ይሻላል። ብዙ ሰርተ ማለት ነው ሌላን ነገር አብሮ ከመፈለግ ይልቅ። ወላሂ ትንሽ ስራ በውስጧ የአላህ ስብሓነሁ ወተዓላ ፊት የተፈለገባት እንደውም ብዙ ትሆናለች። ለዛን አብዱላህ ኢብኑ ሙባረክ ረሕመቱላህ ዐለይህ ምን ይላሉ? رب عمل صغير تكبره تعظمه النية يعني ورب عمل كبير تصغره النية። ብዙ ናቸው ትንሽ የሆነች ስራዎች ንያ በማማር ብዙ ያኒ ማለት ነው ንያ ብዙ የምታደርገው ብዙ ነው ማለት ነው። ትልልቅ የሆኑ ስራዎች ንያ በመጥፋቷ ምክንያት ንያ ማለት ነው እነዛን ስራዎች ትንሽ የምታደርጋቸው። እዚህ መስጂድ አንተ ለምሳሌ ያክል ለሰዎች ውሃ በምትሰጥበት ሰዓት አንተ ትንሽ አድርገህ ነው የምታየው። በዛች በምትሰራት ውሃ በማቃባል ውሃን በመስጠት ምክንያት እውነት የአላህን ፊት ብቻ ማለት ነው ፈለገ ለወንድም የሰጠው አንዷም ያቺ ትንሽ ስራ ወላሂ ብዙ ትሆናለች ንያህ በማማሯ። ነገር ግን እዚህ መስጂድ መጥተህ አንድ ያኔ 10,000 ዶላር ለመስጂድ ብትሰጥና በምትሰጥበት ሰዓት እከሌ ማሻአላህ ስሰጥ አይቶኛል ብለ የእከሌን ይስሙልኝና የእከሌን ማለት ነው ይዩልኝ የምትፈልግ ከሆነ ስራው ብዙ ሆኖ ነገር ግን የእከሌን እይታ በመፈለግ ምክንያት ንያ በመበላሸቱ ያ ትልቅ የነበረው ስራ ትንሽ ይሆናል። ስለዚህ ዛሬ ዒባዳ ሰርተን የዒባዳን ጥፍጥና በቀልባችን ውስጥ ያላገኘንበት አንደኛውና ዋነኛው ምክንያት እኽዋኒ እኽላስ በማጣታችን። አላህ ማለት ነው ለሰሓቦች ከነሱ በኋላ ለመጡ እኽላስ ሰጥተሃቸው እስከ ዛሬ እንዲዘከሩ ያደረካቸው ጌታ ሆይ ለእኛም እኽላስን ስጠን። የሰው ልጅ እይታ የትም አያደርስም። የሰው ልጅ አድናቆት የትም አያደርስም። ስለዚህ ዒባዳችን ሁላ ለማን መሆን አለበት? ሊላሂ ጀለ ወዐላ። ሐጅ ይሁን፣ ዑምራ ይሁን፣ ሰደቃ ይሁን፣ መስገድ ይሁን፣ መጾም ይሁን፣ ሌላ ይሁን፣ ወላሂ እኽዋኔ አንተና ጌታህ ብቻ። የሰው ከገባበት ይበላሻል። እና የመጀመሪያው ዒባዳን ሰርተን ጥፍጥና ያጣንበት ምክንያት ማን ነው? እኽላስ ማጣታችን። ሁለተኛ ዒባዳን ሰርተን የዒባዳን ጥፍጥናን ያላገኘንበት ምክንያት ዒባደቱላሂ ዐላ ገይሪ በሲራ፣ አላህን በምንገዛበት ሰዓት ያለ እውቀት አላህን ስብሓነሁ ወተዓላ በመገዛታችን ነው። ይህን አመንም አላመንም አሜን ብለን የምንቀበለው ጉዳይ ነው። በትክክል ማለት ነው እውቀት ኖሮት በእውቀቱ እየሰራ አላህን ስብሓነሁ ወተዓላ የሚገዛ ሰውና ያለ እውቀት ማለት ነው አላህን ስብሓነሁ ወተዓላ የሚገዛ ሰው በሚሰሩት የዒባዳ የሚያገኙት ጥፍጥና የተለያየ ነው። ለምን? ያ እያወቀ ነው አላህን የሚገዛው። አላህን እያወቀ ሲገዛ ደግሞ ሌላ ዓለምን ነው የሚኖረው። ቅድም እንደነ ዙበይር፣ ዑርወተ ብን ዙበይር፣ እነ ሙስሊም ብን የሳር እና አምሳያቸው እንዳሉት አንድ ላኪን ያለ እውቀት ተነስቶ ዒባዳን የሚሰራ ሰው ያ የሚሰራው ዒባዳ ምን ያክል አላህ ዘንድ ስብሓነሁ ወተዓላ ትልቅ እንደሆነ ባለማወቁ ምክንያት ብዙም ላያጣጥሙ ይችላል። ለዛ ነው ሼኹል ኢስላም ያን ኢብኑ ማናቸው ኢብኑ ዑሰይሚን ረሕመቱላህ ዐለይህ ምን ይላሉ? قال الله تعالى هل يستوي الذين يعلمون والذين لا يعلمون። እነዛ የማያውቁ ሰዎችና የሚያውቁ ሰዎች አላህ ዘንድ ማለት ነው ያላቸው ደረጃ እኩል ነውን? እኩል ነው እንዴ? እኽዋኔ፣ እውቀት ያሌለው ሰው ሁሌም የሰው መሳቂያ ነው። እኔ አንዳንድ የሚገርመኝ ወንዶች ፈሪ ሆነን ሴቶች ጀግና የሆኑበት ዘመን ላይ ደረስ። አላህ ማለት ነው እኛንም ጀግና ያደርገን። እና هذا وبالله التوفيق، صلى الله على نبينا محمد وعلى آله وصحبه أجمعين። እንግዲህ ሐቅን የገጠምኩ ከሆነ ከአላህ፣ የተሳሳትኩ ከሆነ ከራሴና ከሸይጣን ነው። ጥያቄ ካለ በደርሱ ዙሪያ ከደርሱ ውጭ ግን አልቀበልም። لست مفتي፣ እኔ ሙፍቲ አይደለሁም። መስጂዱ የራሱ የሆነ ኢማም አለው። ጥያቄ አላችሁ ወላ እኔ ልጠይቅ?